ዛሬ እንግዲህ የምንማረው በርዕሱ ላይ እንዳያችሁት በሁሉም የፒያኖ ቁልፎች እንዴት አድርገን እንጫወታለን የሚለው ነው። ሁላችንም እንደምናውቀው አንድ የሚመቸን key ሊኖር ይችላል። የትኛው ሙዚቀኛ በጣም comfortable ሆኖ የሚጫወትበት አንድ key ሊኖር ይችላል። It can be C major ሊሆን ይችላል፣ B flat፣ any key ሊሆን ይችላል። የሚመቸን key ሊኖር ይችላል። ግን ሁል ጊዜ አንድ key ላይ ተወስኖ መቆየት፣ ሁል ጊዜ አንድ key ላይ መቆየት ለአንድ ሙዚቀኛ ጥሩ የማይሆንበት ሁኔታ ሊኖር ይችላል። ለምሳሌ ቀለል ያለ rhythm ፒያኖ ላይ ሄዳችሁ ብትጫወቱ transpose ማድረግ እንደዚሁ የ transpose button ላይኖር ይችላል። So natural በሆነ መንገድ transpose ማድረግ መቻል አለብን ብዬ አስባለሁ። By the way መጥፎ አይደለም አንድ key ላይ መጫወት፣ እንዳልኳችሁ limit ስለሚያደርገን በሌሎች key ዎች ላይ መጫወት ግድ ይለናል ማለት ነው። ለምሳሌ ጃዝ ሙዚቃን ብንጫወት የተለያዩ key ዎችን የተለያዩ scale ኦችን ስለሚገባ ሁሉንም scale ኦችና ቁልፎች ለማወቅ ግድ ይለናል። ብዙዎችም እንደጠየቃችሁኝ በዛ መሰረት ነው ይህንን ቪዲዮ ልሰራ የተነሳሳሁት። በሁሉም key መጫወት በአንድ የሚመጣ ነገር ላይሆን ይችላል፣ ግን ሁሉም ሰው practice ባደረገ ቁጥር ያው cover ማድረግ ይችላል። በሁሉም scale ለመጫወት የሚያስችሉን ሶስት መሰረታዊ ነገሮች እናያለን ዛሬ። ቀለል ባለ መልኩ ወደ ቪዲዮ እንሂድ። አንደኛ ደረጃ ብዬ ያዝኩት ሁልጊዜም እንደምንለው scale ኦቻችንን በደንብ ጠንቅቆ ማወቅ፣ የ scale ኦቻችንን ቅርጽ ስንት sharp ስንት flat አላቸው የሚለውን በደንብ ጠንቅቆ ማወቅ። ለምሳሌ C major ን እናውቀዋለን ሁላችንም። There is no sharp, there is no flat on C major። ሁሉም ነጫጭ key ዎች ናቸው፣ white keys ናቸው አይደለም። ሁለተኛው ደግሞ ማወቅ ያለብን ይሄው C major or የትኞቹም scale ኦቹን ዲግሪ ማወቅ፣ በ number ማወቅ። አንደኛው first ኡ ምንድን ነው? የ scale ኡ first ምንድን ነው? የ scale ኡ second ምንድን ነው? የ scale ኡ third ምንድን ነው? የስኬሉ ፎርዝ፣ የስኬሉ ፊፍዝ፣ የስኬሉ ሲክስ፣ የስኬሉ ሰቨን ብለን ማወቅ፣ እያንዳንዱ ቁልፍ ለ scale ኡ ስንተኛ ዲግሪ ላይ እንዳለ በደንብ ማወቅ በጣም ይጠቅመናል። አሁን ለምሳሌ C major ላይ C ን ስንይዛት of course C first degree ላይ እንደሆነች እናውቃለን። F ን ስንይዛት F fourth መሆኑን እናውቃለን። G ን ስንይዛት G fifth መሆኑን እናውቃለን። ወዲያ A ን ስንይዛት A six መሆኑን እናውቃለን። የሁሉንም scale degree ያቸውን በ number ማወቅ ማለት ነው። በ number አወቅን ማለት፣ እንደዚህ በ single note አወቅን ማለት chord ኡም የምንይዘውም chord የታወቀ ነው ማለት ነው። First መሆኗን ይችን ካወቅን የምንይዘውም chord first ነው ማለት ነው። F four መሆኗን ካወቅን የምንይዘውም chord four መሆኑ የታወቀ ነው ማለት ነው። እንደ መዝሙሩ አካሄድ ሊለያይ ይችላል progression ኑ፣ ግን already note ኦችን አወቅን ማለት chord ኦቹም የምንይዛቸው ያው ታወቁ ማለት ነው። የሁሉንም ማለት ነው። ለምሳሌ G ጋር ብንመጣ ይሄ አይደለ scale ኡ? So G በ G major ጊዜ ስንተኛ ዲግሪ ላይ ነች? S፣ Bs፣ Fs፣ Gs፣ A, I mean E፣ ከዛ F sharp፣ እነዚህ ሁሉ በ scale ኡ በምንጫወተው scale ኡ ስንተኛ ዲግሪ ላይ ነው ያሉት የሚለውን ማወቅ scale ኡን በደንብ እንድናውቀው ይረዳናል ማለት ነው። እነዚህን ዲግሪዎች አወቅን ማለት chord ኦቹን የምንይዛቸውን chord ኦች አወቅን ማለት ነው። First ከሆነ chord ኡ of course first ነው የምንይዘው። Already ዲግሪውን ስላወቅን chord ኡም same ነው የሚሆነው። ሰከንድ ከሆነ chord ኣችን second መሆኑን እናውቃለን። ሰከንድ ስንተኛው ዲግሪ ላይ እንደሆነ ስለምናውቅ ይኸው ሰከንዱን መያዝ። So እንዳልኳችሁ መጀመሪያ scale ኦቻችንን ማወቅ፣ የ scale ኡን አባላት በደንብ ማወቅ፣ ስንተኛ ስንተኛ ዲግሪ ላይ እንዳሉ ማወቅ፣ ከዛ በኋላ chord ኡን ለመመስረት አይከብደንም ማለት ነው። በሶስተኛ ደረጃ practice ማድረግ ያለብን ብዬ የማስበው አንድ የሆነ ወጥ የሆነ chord progression መስራት። Chord progression ማለት አንዱ chord ወደ አንዱ chord ሲሄድ ያለው flow ማለት ነው። እያንዳንዱ መዝሙር የራሱ የሆነ chord progression አለው አይደለም? የሆነ አንድ chord progression አውጥተን ያንን chord progression በሁሉም ቁልፎች ላይ መሞከር ጥሩ practice ነው። አንድ chord progression እንያዝ። የምናውቀው መዝሙር ለምሳሌ የነጠፈው ሸለቆ የሚለውን በተለያዩ key ዎች እንሞክረው። ምንም አይነት slash chord ሳንጠቀም፣ ምንም አይነት inversion ሳንጠቀም root root chord ኦችን በመያዝ ነው የምንጫወተው። ምክንያቱም አሁን root root position ኦቹን እንድታውቁ ነው መጀመሪያ የሚያስፈልገው። ከዛ በኋላ inversion ኑን፣ slash chord ኡን ምናምን ቀስ እያላችሁ build ታደርጉታላችሁ፣ በራሳችሁ ታመጡታላችሁ ማለት ነው። ይሄ ነው scale ኣችን። Pentatonic ኩ ይሄ ነው። Chord ኦቻችን የሚሆኑት first ኡ አለ። ከዛ በኋላ አንድ አራት chord ኦች ናቸው የምንጫወተው። Primary chord ኦቹ እንዳሉ ናቸው። First ኡ፣ four ኡ እና five እነሱ እንጠቀማቸዋለን። በተረፈ የምንጨምረው I think third ን ይጨምራል መሰለኝ እና ሰከንድን ይጨምራል። Slash chord ኡን አሁን forget። Inversion፣ even inversion ማለት ያው እንዳልኳችሁ C major እንደዚህ ከሆነ root position ኑ first inversion ሲሆን እንደዚህ ገልብጠ ነው ማለት ነው። ከዛ second inversion ሲሆን እንደዚህ የምንይዘው ማለት ነው። So አሁን እነዚህ ነገሮች ትተናቸው ዝም ብለን root position ነው የምንይዘው። So ከ C major እንጀምር። የነጠፈው ሸለቆ፣ ሸለቆ C፣ ከዛ four ምንም ውሃ የሌለበት third አይደለም ሄደው። ከዛ በኋላ ሰከንድ ጠጥቶ ተረካ ወደ third ይሄዳል። ከዛ 5 4 5 ታምር ሰሪው ሲገኝበት ይችን chord progression በሁሉም ላይ እንሞክራታለን። Okay, root root position ኗን ብቻ፣ ምንም አይነት fancy ነገር አንጫወትም። Just root root position ኗን እየያዝን በሁሉም ቁልፍ ላይ እንሞክራታለን። አሁን ቀጥሎ ወደ ሌላ key ሄደን እንጫወተው። So chord ኦቻችን የታወቁ ናቸው። F ላይ ሄደን እንጫወት። ይሄ ነው F major፣ pentatonic ኩ ይሄ ነው። ስታ first ኡ ማለት ነው። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ተረካ ታምር ሰሪው ሲገኝበት Third፣ ከዛ ሰከንድ አንተ ሲገባ ሁሉም ነገር ተለወጠ። Root root chord ዷን ብቻ ይዘን በሁሉም scale ላይ እንሞክረዋለን ማለት ነው። So አሁን እንደዚህ ስንጫወት የእያንዳንዱን scale chord ኦች አወቅን ማለት ነው። First ኡ የት ጋር እንደሆነ፣ ሰከንዱ የት ጋር እንደሆነ በቀላሉ ማወቅ እንችላለን ማለት ነው። አሁን ደግሞ እስቲ ሌላ chord ላይ ሄደን እንጫወት። B flat ላይ። B flat ማለት እዚህ ጋር አይደለ? የነጠፈው ሸለቆ four ምንም ውሃ የሌለበት third፣ ከዛ ሰከንድ ስንቱ ጠጥቶ ተረካ third፣ ከዛ ወደ four ታምር ሰሪው ሲገኝበት ወደ one ሬት ሬት ያለው ህይወት፣ ከዛ ወደ four ሲቀምሱት ጣፈጠ አንተ እጅ ላይ ሲገባ፣ just root root ቷን ብቻ ሁሉም ነገር ተለወጠ እያልን የሁሉንም እንሞክራለን ማለት ነው። በጣም ቀላል ነው አይደለ? የሁሉንም እስቲ D ላይ ሄደን ሞክር። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ተረካ ታምር ሰሪው ሲገኝበት ሬት ሬት ያለው ህይወት four ሲቀምሱት ጣፈጠ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። እንደዚህ እያለን ሁሉም key ዎች ላይ መሞከር እንችላለን ማለት ነው። ሰዓት ስለሌለ ያው ሁሉንም መሞከር አንችልም፣ ቪዲዮ እንዳይረዝም ማለት ነው። So ሁላችሁም በቤታችሁ እንደዚህ የሁሉንም scale ኦች እያወጣችሁ እንደዚህ ተጫወቱ ማለት ነው። ከዛ በኋላ የሚጨማመሩትን ነገሮች፣ እነዚህን chord ኦች ወጣ ባለ መልኩ ደግሞ እንዴት እንደምንይዛቸው በቀጣይ እንማራለን ማለት ነው።
ለመከለስ ያህል ዛሬ ከተማርነው እንግዲህ የመጀመሪያው step እንዳልኳችሁ scale ኦቻችንን በደንብ ማወቅ፣ የ scale ኦቹን አቀማመጥ ቅርጹን በደንብ ማወቅ በጣም ወሳኝ ነገር ነው። ከዛ በኋላ scale ኦቹን ካወቅን በኋላ በ number ማወቅ ማለት ነው። አንደኛ ዲግሪው ስንት ነው? ሁለተኛ ዲግሪ ማን ነው? ሶስተኛ ዲግሪ ማን ነው? አራተኛ ዲግሪ ማን ነው? የሁሉንም scale ኦች እንዳልኳችሁ የ12ቱንም scale ኦች እያንዳንዳቸውን በ number ማወቅ ስንተኛ ስንተኛ ዲግሪ ላይ እንዳሉ ማለት ነው። ከዛ እሱን ካወቅን በኋላ በሶስተኛ ደረጃ የተለያዩ መዝሙሮች chord progression ሊሆን ይችላል። አሁን ያስተማርኳችሁን የትኛውን chord progression በሁሉም scale ኦች መሞከር የሚሉትን ነው ዛሬ የተማርነው። እንግዲህ ሁላችሁም በቤታችሁ practice አድርጉ። የዛሬው ትምህርታችን ይህን ይመስላል። ሰላም ሁኑ።